የሀገር ጠላቶች ኢትዮጵያን ለማጥፋት ቢሞክሩ በታወቀ ሀገራዊ አንድነታችን ሕልውናችንን የምናስከብር መሆናችንን ደጋግመው ሊያስቡበት ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ህወሓት ሌላ አውዳሚ ጦርነት ለመክፈት ዝግጅት እያደረገ ነው ሲል ዓለም አቀፍ ጋዜጠኛ አጋለጠ። ከውጪ እስከ ፈረንጆቹ 2026 የዓለም የሙቀት መጠን 1.5 ዲግሪ ሴልሺየስ የመሆን እድሉ ከ90% በላይ መሆኑን ተመራማሪዎች አስታወቁ። ኢቲቪ 57ን እየተከታተላችሁ ትገኛላችሁ ተመልካቾቻችን። ዜናዎቻችን እንደቀጠሉ ናቸው። ከዜናዎቹ ጋር ከዚህ ከዋናው ስቱዲዮ መታሰቢያ ደረጀ ቆይታ አደርጋለሁ። ሀረር ከሚገኘው የኢትዮጵያ ቴሌቪዥን ስቱዲዮ ደግሞ ባልደረባችን ጌታቸው ይግዛው ወደ በኋላ ላይ ሌሎች ዜናዎችን የሚያደርሳችሁ ይሆናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የሀገር ጠላቶች ኢትዮጵያን ለማጥቃት ቢሞክሩ በታወቀ ሀገራዊ አንድነታችን ህልውናችንን የምናስከብር መሆናችንን ደጋግመው ሊያስቡበት ይገባል አሉ። ጠቅላይ ሚኒስትሩ ሁሉም የጸጥታ ኃይሎች በተሻለ ብቃትና ቁመና ላይ ይገኛሉ፣ ጠላቶቻችንም ይህንን በውል ሊረዱ ይገባል ብለዋል። ጠቅላይ ሚኒስትር አብይ አህመድ ይህን ያሉት የአማራ ክልል በህልውና ዘመቻው ወቅት የላቀ አስተዋጽኦ ላበረከቱ እውቅና በሰጠበት መርሃ ግብር ላይ ባስተላለፉት መልእክት ነው። ንብረት የተሆነ
ጠቅላይ ሚኒስትር አብይ አህመድ በባህር ዳር ተገኝተው የአማራ ክልል በህልውና ዘመቻው ወቅት አስተዋጽኦ ላበረከቱ ባዘጋጀው የምስጋናና የእውቅና መርሃ ግብር ላይ ለፌዴራል የጸጥታ አካላትና ተቋማት ሽልማት አበርክተዋል። ጠቅላይ ሚኒስትር አብይ ምስጋናና እውቅናው ያን የጨለማ ወቅት ወደ ብርሃን ቀይረው ለነጻነት ላበቁን ጀግኖች ማስታወሻ ነው ብለዋል።
ጀግኖች በችግር ጊዜ በክፉ ቀን ሕይወታቸውን፣ ደማቸውን፣ አጥንታቸውን እንዲሁም እውቀታቸውን፣ ገንዘባቸውን ሰውተው ነጻነታችንን የሚሰጡ ከብዙዎች በጥቂት የሚገኙ ልዩ ሰዎች ስለሆኑ እነርሱ በዚያ በጨለማ ወቅት ብርሃን ለመሆን ራሳቸውን ከሰጡ እኛ ደግሞ ዛሬ እነሱን በማስታወስ፣ በማወደስ፣ በማመስገን ለሌሎች አርአያ እንዲሆኑ ማድረግ መታደል ነውና ለእኛም ለእነሱም እንኳን ደስ ያላችሁ ማለት እፈልጋለሁ።
የተሰጠው እውቅናና ምስጋና በአንድነት በመቆም በሀገር ላይ የሚቃጡ ጥቃቶችንና ችግሮችን በድል ለመሻገር አቅም እንደሚገነባም ጠቅላይ ሚኒስትሩ ተናግረዋል። የሀገር ጠላቶች ከትላንት ሳይማሩ ኢትዮጵያን ለማጥቃት ቢሞክሩ ኢትዮጵያውያን አንድ ሆነን ህልውናችንን የምናስከብር መሆኑን ደጋግመው ሊያስቡበት እንደሚገባም ጠቅላይ ሚኒስትር አብይ በመርሃ ግብሩ ላይ ጠቁመዋል።
ጊዜው አሁን ነው። ተከፋፍለዋል። በሃይማኖት፣ በብሔር፣ በፖለቲካ፣ በጾታ፣ በሀብት ሲሉ ይደመጣል። ለእነዚህ ወገኖች ያለኝ መልእክት ኢትዮጵያ ከዚህ ቀደምም በሃይማኖት፣ በባህል፣ በቋንቋና በፍላጎቶች የሚለያዩ ሰዎች ነበሯት። ነገር ግን ባልቻ አባነፍሶ፣ በላይ ዘለቀ፣ አሉላ አባነጋ፣ አብዲሳ አጋ፣ ኡመር ሰመተር በቋንቋ ስለሚግባቡ ሳይሆን በኢትዮጵያዊነት ስለሚግባቡ ለኢትዮጵያ ሕልውና በጋራ ተሰልፈው ነፃ ሀገር እንዳስረከቡን ሁሉ ዛሬም ከእያንዳንዱ ክልል ከእያንዳንዱ ሃይማኖት በተለያየ የእሳቤ ሁኔታ ውስጥ ያለንም ቢሆን ጠላቶቻችን ኢትዮጵያን ለመድፈር ሲፈልጉ፣ ሕልውናችንን ለመንካት ሲፈልጉ በጋራ የምንቆም እና ሕልውናችንን የምናስከብር መሆናችን ከታሪክም ከትናንትናው ድላችን ትምህርት ወስደው ደጋግመው እንዲያስቡ ለማሳሰብ እፈልጋለሁ።
በህልውና ዘመቻው ወቅት የሁሉም የጸጥታ ኃይሎች ተሳትፎ ጠላትን ማሳፈር ችሏል ያሉት ጠቅላይ ሚኒስትሩ ሁሉም የጸጥታ ኃይሎች አሁን ላይ ጠላትን ለመመከት በተሻለ ብቃትና ቁመና ላይ ይገኛሉም ብለዋል።
የአማራ ልዩ ኃይል፣ የፌዴራል ፖሊስ፣ የአየር ኃይል፣ መከላከያ የሚባሉ ልዩ ልዩ ክፍሎች ልዩ ልዩ መጠሪያ ያላቸው፣ ልዩ ልዩ ዩኒፎርም የለበሱ፣ በልዩ መጠሪያ የሚጠሩ ሁሉ ቅድም ባነሳሁት መንገድ በአንድነት ተመው ጠላትን ማሳፈርና ነፃነታችንን ማስቀጠል እንደቻሉት ሁሉ አሁን የሁሉም ክልል ልዩ ኃይል በተሻለ ቁመናና ብቃት፣ የሁሉም ኃይላት አቋምና ብቃት በተሻለ ሁኔታ ስለሚኖር የኢትዮጵያን ሰላም፣ አንድነትና ሕልውና ማስጠበቅ ለኢትዮጵያውያን የማይከብዳቸው መሆኑን አውቀው እነዚህ ሰላም ሲደፈርስ ብቻ የሚረኩ ኃይሎች ጥንቃቄ እንዲያደርጉ በድጋሚ ምክር እያስተላለፍኩ፣ በዛሬው ሽልማት የተሸለሙት በጣም ጥቂት ሰዎች ናቸው። ብዙ ጀግኖች የምናቃቸውም የማናቃቸውም ይኖራሉ። ብዙ አርሶ አደሮች፣ ብዙ ሴትና ወንድ የኢትዮጵያ ልጆች በዚያ ሁኔታ ውስጥ ከፍተኛ ተጋድሎ አድርገዋል።
ጠቅላይ ሚኒስትር አብይ አህመድ የተሰጠው እውቅናና ምስጋና የሕይወትና የደም ዋጋ ለከፈሉ እንዲሁም በገንዘብና በእውቀት ለሀገራቸው አስተዋጽኦ ላበረከቱ ሁሉም ኢትዮጵያውያን የተሰጠ ነውም ብለዋል።
ጠላትን በአንድነት በመመከት የተገኘውን ድል በቀጣይም ሰላምና ልማትን ለማረጋገጥ ስንቅ አድርገን ልንጠቀምበት ይገባል ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። በህልውና ዘመቻው የኢትዮጵያን ህልውና ለማጽናት የላቀ አስተዋጽኦ ላደረጉ አካላት እውቅናና ሽልማት የተሰጠበት መድረክ የክልል ርዕሳነ መስተዳደሮች በተገኙበት በባህር ዳር ተካሂዷል። ይሄ ነው ዋጋቸው ተጨማሪ አለው።
የኢትዮጵያን ክብርና አንድነት ለማስጠበቅ የጎላ አስተዋጽኦ ላደረጉ አካላት የእውቅናና ሽልማት መርሃ ግብር በባህር ዳር ተካሂዷል። በመድረኩም የሁሉም ክልሎች ርዕሳነ መስተዳድሮች ተገኝተዋል። የላቀ ገድል ለፈጸሙ የጸጥታ አካላት ከአንደኛ እስከ ሶስተኛ ደረጃ ሜዳይ ሽልማት ተበርክቷል። ለልዩ ኃይልና መደበኛ ፖሊስ አባላትም የማዕረግ እድገት ተሰጥቷቸዋል። የሚሊሻና የፋኖ አባላት እንዲሁም የሰማዕታት ቤተሰቦችም ሽልማት ተበርክቶላቸዋል። በመድረኩ ንግግር ያደረጉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ኢትዮጵያን እኔ ካልመራኋት ትፍረስ በሚል እኩይ ሀሳብ የናወዘው አሸባሪው የህወሓት ኃይል መከላከያን ካፈረስኩ ኢትዮጵያን አፈርሳለሁ በሚል የተሳከረ ስሌቱ መከላከያ ሰራዊትን ከኋላ በመውጋት የክህደት ልኩን ቢያሳይም በመላ ኢትዮጵያውያን የጋራ ተጋድሎ ከንቱ ህልሙን በማምከን የኢትዮጵያን ህልውና ማጽናት መቻሉን ተናግረዋል። ይህ ድልም የሁሉም ኢትዮጵያውያን መሆኑንም አንስተዋል።
መላ ኢትዮጵያውያን በጀግንነት ተፋልመው ደማቸውን አፍሰዋል፣ አጥንታቸውን ከስክሰዋል፣ በአንድ ጉድጓድ ተቀብረዋል። የጀግኖች አባቶቻችን ታሪክ ቀጣይነት ያረጋገጠ ኢትዮጵያን ለማጽናት የተከፈለ መስዋዕትነት ስለሆነ መላ የጸጥታ ኃይላችን ከፍ ያለ ክብርና ምስጋና አቀርባለሁ።
በህልውና ዘመቻው ወቅት ህብረተሰቡ ከጸጥታ ኃይሉ ጋር የነበረው ቅንጅት ለተገኘው ድል ጉልህ ሚና መጫወቱንም ገልጸዋል።
በተለይ በግንባር አካባቢ ያለው ህብረተሰብ ትኩስ ምግብ በግንባር ላለው ሰራዊት በማቅረብ ለህልውና ዘመቻው ስኬት ደጀን ከመሆን አልፎ ለጀግናው የጸጥታ መዋቅራችን ከፍተኛ እገዛና አስተዋጽኦ አድርጓል። የጸጥታ መዋቅሩ በግንባር ካለው ህዝብ ጋር በመሆን አኩሪ መስዋዕትነት በመክፈል የሀገሩን ህልውና ማስከበር የሚችል፣ በማንም ጎጠኛ ቡድን የማይፈረከስ የሀገር አንድነት መከታ ማገርና ዋልታ መሆኑን አስመስክሯል።
የፌዴራል ተቋማትና የክልል መንግስታት የህልውና ዘመቻውን ለማሳካትም ሆነ በአሸባሪ ቡድኑ የወደሙ ተቋማትን መልሶ ወደ ስራ ለማስገባት ላደረጉት ርብርብ ምስጋናቸውን አቅርበዋል።
በጦርነቱ ወቅት የክልል መንግስታት፣ የፌዴራል ተቋማት፣ ግብረሰናይ ድርጅቶች፣ በአጠቃላይ መላ ህዝቡ ከጎናችን ቆመው ስለደገፉ፣ ስላበረታቱ የአማራና የአፋር ጥቃት የኢትዮጵያውያን መጠቃት መሆኑ ያሳየ የኢትዮጵያ አንድነት ተጨባጭ መገለጫ ሆኗል።
ጦርነቱ ጀግኖችን ፈጥሯል ያሉት ርዕሰ መስተዳድሩ በታሪክ የሚዘከር ተግባር ከፈጸሙ የሃይማኖት አባቶች የአይበገሬነት ምሳሌ እስከሆኑ አርበኞች በጦርነቱ መታየታቸውንም ጠቁመዋል። ተፎካካሪ ፓርቲዎች፣ የሲቪክ ማህበራት፣ አርሶ አደሮች፣ የጤና ባለሙያዎች፣ ባለሀብቶች፣ ዲያስፖራዎችና አርቲስቶች ላደረጉት የማይተካ አስተዋጽኦ ምስጋና ተችሯቸዋል። በቀጣይም የውስጥ አንድነትን በማጠናከር የኢትዮጵያ ጠላቶችን እስከ መጨረሻው መመከት እንደሚገባ ርዕሰ መስተዳድሩ መልእክታቸውን አስተላልፈዋል።
መላ ኢትዮጵያውያን የውስጥ አንድነታችንን አጠናክረን አሁንም ለመጣብን የውስጥና የውጭ ሴራ በጋራ እንድንቆም ጥሪ ያስተላልፋለሁ። ይህን እውቅናና ምስጋና እንደ መስፈንጠሪያ በመጠቀም የጸጥታ መዋቅራችን የበለጠ ስራ በመስራት ቀሪውን እና የሀገራችን የሰላምና ደህንነት ነቀርሳ የሆነውን ማናቸውንም ኃይል ሁሉ እንደምጠራርጉት አልጠራጠርም።
የእውቅና መድረኩ የጸጥታ ኃይሉንና የህብረተሰቡን መስዋዕትነትና ጀግንነት ከመዘከር ባለፈ ለቀጣይ ግዳጅ ለመዘጋጀትና ለመነቃቃት ያለመ መሆኑም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
ከዚሁ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ በአባይ ወንዝ ላይ በመገንባት ላይ የሚገኘውን ድልድይ ጎበኙ። በህግ ማስከበር ዘመቻውና በህልውና ዘመቻው የላቀ አስተዋጽኦ ላደረጉ አካላት እውቅናና ሽልማት ላይ የተገኙ ጠቅላይ ሚኒስትር አብይ አህመድ በባህር ዳር በነበራቸው ቆይታ በአባይ ወንዝ ላይ በመገንባት ላይ የሚገኘውን ድልድይ የደረሰበትን ደረጃ ጎብኝተዋል። በአሁኑ ወቅት 62% ግንባታው የተጠናቀቀው የድልድይ 4.7 ኪሎ ሜትር ርዝማኔ ይኖረዋል። የድልድዩ ግንባታ ሲጠናቀቅ ስድስት መኪኖችን በአንድ ላይ ማስተናገድ የሚችል ሲሆን የሳይክልና የእግረኛ መንገድ የሚኖረውም ይሆናል። ሪፖርተራችን አስማማው አየነው እንደዘገበው ግንባታው በሚቀጥለው ዓመት ይጠናቀቃል ተብሎም ይጠበቃል።
ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ በዓሉ የሰላም፣ የደስታና የአብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል። በውጭ አገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ አገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ህወሓት ሌላ አውዳሚ ጦርነት ለመክፈት ዝግጅት እያደረገ ነው ሲል ዓለም አቀፉ ጋዜጠኛ አስቴር ቶምሰን አጋለጠ። ዓለም አቀፉ ማህበረሰብ ጉዳዩን በሚገባ ተገንዝቦ የሚጠበቅበትን ኃላፊነት መወጣት እንዳለበትም ገልጿል። የዚያን ዘገባ ትዕግስቱ ቡቻ ያቀርበዋል።
ህወሓት ሌላ አውዳሚ ጦርነት ለመክፈት ዝግጅት እያደረገ ነው ሲል የዓለም አቀፍ ጋዜጠኛ አላስቴር ቶምሰን አጋለጠ። ህወሓት ሌላ አውዳሚ ጦርነት ለመክፈት ዝግጅት እያደረገ ነው ሲል ህወሓት ባስነሳው ጦርነት ከፍተኛ ጉዳት በደረሰባቸው የሰሜን ኢትዮጵያ አካባቢዎች ጉብኝት ያደረገው የኢስኩፕ ኢንዲፔንደንት ዜና ዋና ኤዲተር አላስቴር ቶምሰን ተናግረዋል።
መጀመሪያ ወደ ዳንሻ ሄደናል። የሽብር ቡድኑ ከዚህ ቀደም በርካቶችን በጦርነት በመማገድ ለሞት ዳርጓል። ቡድኑ አሁንም ተመሳሳይ ተግባር ለመድገም እየተዘጋጀ ይገኛል። ለዚህም በርካታ ቁጥር ያላቸው ተዋጊዎች እየመለመለና እያሰለጠነ ይገኛል።
በጦርነቱ እጅግ ከተጎዳው የህብረተሰብ ክፍል ዳግም ምልመላ ማካሄዱ አሳዛኝ መሆኑንም ጋዜጠኛው አንስተዋል። በመሆኑም የዓለም አቀፉ ማህበረሰብ ጉዳዩን በሚገባ ተገንዝቦ የሚጠበቅበትን ኃላፊነት መወጣት እንዳለበትም ጠቅሰው ይህ ካልሆነ ግን ውጤቱ አደገኛ ሊሆን እንደሚችልም አንስተዋል። በጦርነቱ በተጎዱ አካባቢዎች ባደረገው ጉብኝት በተለይ በወልቃይት ጠገዴና ጸለምት አካባቢዎች በሽብር ቡድኑ የተጨፈጨፉ ዜጎች ጅምላ መቃብር ስለመመለከቱንም ተናግረዋል ጋዜጠኛው።
የጎንደር ዩኒቨርሲቲ አሸባሪው ህወሓት ባለፉት 40 ዓመታት በአማራ ህዝብ ላይ ሲፈጽም የነበረውን ግፍ በጥናት አስደግፎ ይፋ አድርጓል። በዚህም ዩኒቨርሲቲው በወልቃይት አካባቢ 20 የጅምላ መቃብሮችን ይፋ አድርጓል። ተጨማሪ ጥናት ቢደረግ ሌሎች የጅምላ መቃብሮችም ሊገኙ ይችላሉ።
ጋዜጠኛው አላስተር ቶምሰን በአካባቢው ተጨማሪ ምርመራ መካሄድ እንዳለበትም አመላክቷል።
ጎንደር ዩኒቨርሲቲ ከሚያደርገው ጥናት በተጨማሪ በዓለም አቀፍ ደረጃ በጅምላ ጭፍጨፋ ላይ ምርመራ የሚያደርጉ ባለሙያዎች ተጋብዘው ተጨማሪ ጥናቶች መደረግ አለባቸው።
የብሔራዊ መረጃና ደህንነት አገልግሎት ጥብቅ ክትትል ሲያደርግበት የነበረና መነሻውን ጋምቤላ ያደረገ ህገወጥ የጦር መሳሪያ ተያዘ። ህገወጥ የጦር መሳሪያው መነሻውን ያደረገው ጋምቤላ ሲሆን መድረሻውን ደግሞ አማራ ክልል ደብረ ማርቆስ ከተማ ነበረ። በኮድ 3 አዲስ አበባ A 63610 በሆነ መኪና 45 ክላሽንኮቭ ጠመንጃዎች በሚስጥር ተደብቀው ሲጓዙ ሱሉልታ ከተማ ላይ የመረጃና ደህንነት ተቋሙ ለኦሮሚያ ፖሊስ ጥቆማ በመስጠት ከሁለት አዘዋዋሪዎች ጋር በቁጥጥር ስር እንዲውል ማድረጋቸውን መረጃውን ያደረሱን ምንጮች አረጋግጠዋል።
በአፍሪካ ሰላምና ደህንነት እንዲረጋገጥ ተለዋዋጭ በሆነው የአፍሪካ ቀንድ አካባቢና በአህጉር ደረጃ በጋራና በትብብር መስራት ይገባል ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። የአፍሪካ የመከላከያ ኤታማዦር ሹሞችና የደህንነት ኃላፊዎች 17ኛውን መደበኛ ስብሰባ ለማዘጋጀት የልዩ ቴክኒካል ኮሚቴ የመከላከያ ደህንነትና የደህንነት ባለሙያዎች ስብሰባ በአዲስ አበባ እየተካሄደ ይገኛል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአፍሪካ ሰላምና ደህንነት እንዲረጋገጥ የጋራ ጥረቶችን ይጠይቃል ብለዋል። በኢትዮጵያ የጸጥታና የደህንነት ስጋቶችን በመለየትና ፈጣን ምላሽ በመስጠት በኩል እየተደረጉ ያሉ ጥረቶች አበረታች መሆናቸው በመድረኩ ላይ ተገልጿል። የግጭት አስተዳደር ዳይሬክቶሬት ዳይሬክተር ዶክተር አልሃጅ ሶርጆ ባህ ካለፉት ስብሰባዎች ጀምሮ በኮሚሽኑ የተከናወኑ ቁልፍ ተግባራትን ገልጸው የሚመለከታቸው የህብረቱ የፖሊሲ አካላት የሰላምና የደህንነት ውሳኔዎች አተገባበር ላይ ወቅታዊ መረጃዎችን ሰጥተዋል። ባለፉት 9 ወራት በኢትዮጵያ ምጣኔ ሀብት ውስጥ ያለው የኢኮኖሚ እንቅስቃሴ ጭማሪ የታየበት መሆኑን የፕላንና ልማት ሚኒስቴር አስታወቀ። በማክሮ ኢኮኖሚ ብሔራዊ ምክር ቤት የ9 ወራት ግምገማ ዙሪያ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ከኢትዮጵያ ቴሌቪዥን ጋር ቆይታ አድርገዋል። ጥራት ያለው ኢኮኖሚ የሚመዘነው ለዜጎች በሚፈጥረው የስራ ዕድልና በዜጎች ሕይወት ላይ በሚፈጥረው ለውጥ በመሆኑ እዚህ ላይ በርካታ ስራዎች ይቀራሉ ሲሉ ሚኒስትሯ ተናግረዋል። ቆይታ ያደረጉት ከባልደረባችን ምስክር ስናፍቅ ጋር ነው። እንከታተለው።
ዶክተር ፍጹም አሰፋ የፕላንና ልማት ሚኒስትር ለቃለ መጠይቁ ፈቃደኛ ስለሆኑ ከልብ ነው የማመሰግነው። ህዝቡ በኑሮ ውድነት፣ በዋጋ ግሽበት በጣም እየተፈተነ ነው ያለው። የኢኮኖሚ ባለሙያዎችም አሁን መንግስት ከያዘው አቋም በተቃራኒ የሚቆሙበትን አጋጣሚ እንመለከታለን እና ይሄ እንዴት ሊሆን ቻለ ከሚለው እንነሳ።
ኢኮኖሚ እድገት ከማስመዝገብ አኳያ ጥሩ የተመዘገበ የኢኮኖሚ እድገት አለን፣ ምንም ጥርጥር የለውም። ይሄ ቁጥሮቹ የሚያሳዩት ነው። አንደኛው በፈለግነው መጠን ኢንቨስትመንትን በማስፋፋት ለዜጎች በቂ ስራ እድል መፍጠር አልቻልንም። የኢኮኖሚ እድገት በዜጎች ህይወት ውስጥ አንዱ የሚታየው የእድገቱ ተሳታፊና ተጠቃሚ የሚሆኑት በስራ እድል በመፍጠር በመሆኑ ማለት ነው። እንግዲህ የኢኮኖሚ እድገት የራሱን በኑሮ ውድነት ላይ የራሱ ተጽዕኖ አለው። እድገቱ ሲመጣ ግን ያ እድገት ሲመጣ የዜጎችን ገቢ እኩል ማሳደግ ሲችል እድገቱ ጋር ተያይዞ የሚመጣውን የኑሮ ውድነት መቋቋም ይችላል ዜጋው ማለት ነው። እነዚህ ነገሮች ጉድለቶች አሉ።
ጦርነት ነበረ፣ የድርቅ ሁኔታዎች ነበሩ። እነዚህ ሁኔታዎች ባሉበትና በዓለም አቀፍ ተጽዕኖ ባለበት ሁኔታ ውስጥ ይህንን ለማስመዝገብ ያስቻሉ ምን አይነት ስራዎች ተሰርተዋል ማለት ይቻላል?
ለሀገር ውስጥ እድገት ድርሻ ያላቸው ዘርፎች ግብርናን፣ ኢንዱስትሪንና አገልግሎትን ብንመለከት በአመቱ መጨረሻ በተደረገው ትንበያ መሰረት 6.6% እድገት ሊሆን ይችላል ተብሎ የተተነበየው በእነዚህ በሶስቱ ዘርፎች ያለን አፈጻጸም በደንብ በአመላካቾች ተተንትኖ በመታየቱ ነው። ግብርናን ብንመለከት ዘንድሮ በመኸር የተገኘው ጥሩ የሚባል ከአምናው ተመጣጣኝ የሆነ የመኸር ምርት ተገኝቷል። በበጋ መስኖ የተመረተው የስንዴ ምርት አሁን በሁለተኛ ዙር በአጠቃላይ በክልሎች ወደ 208 ሺህ ሄክታር መሬት ተሸፍኗል። ከዚህም ወደ 8.3 ሚሊዮን ኩንታል ይጠበቃል። ሌላኛው የአገልግሎት ዘርፉን ብንመለከት ሆቴል እና ሬስቶራንት፣ ትራንስፖርት እና ሎጂስቲክ የምንላቸው በአጠቃላይ በአገልግሎት ዘርፍ ውስጥ ያሉ ከአምናው በጣም በተሻለ ለዚህ እድገት የሚጠበቀውን ሚና እንደሚጫወት ነው።
የበጋ መስኖ ስንዴ ልማቱ በትክክል መንግስት ለውጡን አይቶታል ወይ? ያመጣውን በገበያ ውስጥ ያለውን ድርሻ መመልከት ተችሏል ወይ?
የተወሰነ ጊዜ ሊወስድ ይችላል። ግን የዓለም የስንዴ ዋጋ ኢትዮጵያ ውስጥ አሁን ስንዴ ከ2800 በኩንታል እስከ 3200 3300 አካባቢ በየሳምንቱ ወደ ላይና ወደ ታች ይላል። እንደየአካባቢው ይሸጣል። በአማካይ የዓለም ገበያ exactly ከዚህ ጋር የሚናበብ ነው። አሁን እንደውም የዓለም የስንዴ ገበያ ጨምሯል። ስለዚህ አሁን ያለው የሀገራችን የስንዴ ገበያ ከዓለም ገበያ ጋር የተናበበ ምናልባትም የተሻለ ነው ብለን ልንወስድ የምንችለው ነው። ትልቁ ችግር አሁንም የምርት አቅርቦቱ ከፍላጎቱ መጠን ገና አልደረስንም።
በእነዚህ ሁሉ ችግሮች ውስጥ ሆኖ እንዴት ነው ጤናማ ኢኮኖሚን ለመገንባት መንግስት እየሰራ ያለው?
እንግዲህ ጤናማ አይነት ሁኔታ ላይ አይደለንም። ይሄ አለው አገላለጽ abnormal year የምንለው ነው። ከኮቪድ-19 መከሰት ጀምሮ ያሉት ዓመታት በአጠቃላይ ዓለም አቀፋዊም አገራዊም ሁኔታዎች ብዙ ተግዳሮቶች ያሉበት ነው። ግን ጤናማ ጠንካራና ለአደጋዎች ለማንኛውም ተግዳሮት የማይበገር ኢኮኖሚ መገንባት ምንም አማራጭ የሌለው ጉዳይ ነው።
ስላደረግነው ቆይታ ከልብ ነው አመሰግናለሁ።
ይህ ኢቲቪ አራት ማዕዘን ዜና ነው። አብራችሁን ስላላችሁ እናመሰግናለን።
ሊያጋራን በቀጥታ መስመራችን ላይ ይገኛል። እንግዲህ ተመልካቾቻችን በነገው ዕለት ይካሄዳል ተብሎ
ጤና ይስጥልን እንደምንላችኋል የተከበራችሁ ተመልካቾቻችን፣ ኢቲቪ አራት
ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎች ይዘን ቀርበናል።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰዓቱ ዜናዎችን ይዘን ቀርበናል።
ማስተማሩ ላይ ከፈጠረው ከፍተኛ የሆነ ክፍተት ባለፈ ዛሬ ተማሪዎች
የተከበራችሁ ተመልካቾቻችን አሁን ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የአራት ማዕዘን ዜና።
ጤና ይስጥልኝ እንደምንላችኋል። ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን ተጀምሯል።
ያቀርብልናል። ምስክር፣ ቀጣዮቹን ደቂቃዎች ላንተ ሰጥቻለሁ።
ስቱዲዮ ለአራት ማዕዘን የያዝናቸውን ጉዳዮች ወደ እናንተ እናደርሳለን። ዜናዎቹን እየመራሁ አብሬያችሁ
ሮዛ መኮንን ዜናዎቹን የመራው ቆይቻለሁ። በያላችሁበት በሰላም ዋሉ። ኢቲቪ 57 እንደቀጠለ ነው ተመልካቾቻችን። በእምነቶች መካከል የቆየውን የመቻቻል እሴት ጠብቆ ማስቀጠል እንደሚያስፈልግ የሲዳማ ክልል የሃይማኖት ህብረት አሳሰበ። ከሰሞኑ በተለያዩ የሀገሪቱ አካባቢዎች በሃይማኖት ሽፋን ግጭት ለመፍጠር የተደረገው ሙከራ ከሃይማኖቶች አስተምህሮ ጋር ፈጽሞ ግንኙነት እንደሌለውም ገልጿል። ጽንፈኝነትን ለመከላከል ከቤተሰብ እስከ ተቋማት ድረስ በትኩረት ሊሰራ እንደሚገባም ነው ያሳሰበው። ሚካኤል ገዙ።
ጽንፈኛ ኃይሎች ከሰሞኑ በኢትዮጵያ የተለያዩ አካባቢዎች እምነትን ሽፋን በማድረግ ግጭት ለመፍጠር ሙከራ አድርገዋል። የሲዳማ ክልል የሃይማኖት ተቋማት ጉባኤ በጎንደር፣ በአዲስ አበባና ስልጤ ዞን በሃይማኖት ሽፋን የነበረው እንቅስቃሴ እንዳሳዘናቸው ተናግረዋል። የእምነት አባቶቹ ሁኔታው ከዚህ በፊት ሲሞከርባቸው የነበሩ ግጭት ቀስቃሽ አጀንዳዎችን ቀይሮ የመጣ አዲስ የትርምስ ውጥን እንደሆነ ገልጸዋል።
ኢትዮጵያን ሕዝብ ባህሪ በምናይበት ጊዜ ለእምነቱ ያለው ቀናኢነት ትልቅ ነው። ለእምነቱ ዋጋ ይከፍላል፣ ሕይወቱን እስከ መክፈል ይደርሳልና ያ ካልተሳካ በዚህ ከመጣን ስስ ብልቱ ይሄ ነውና በዚህ ማጋጨት እንችላለን የሚል የተቀነባበረ ስውር እጅ፣ የተደበቀ እጅ፣ የሀገሪቱን ሰላም ሊያናጋ የሚፈልግ እጅ እንዳለ ነው የምናየው። ስለዚህ መልኩን ቀያይሮ የመጣውን ትላንት በሌላ ዛሬ በዚህ ከመጣ ደግሞ ለምን ብለን ቆም ብለን መጠየቅ ይገባናል።
ኢትዮጵያዊ የሆነውን ገጽታ ለማጠልሸት ለማጥፋት የተለያዩ ጥቅማ ጥቅም ወስዶ ተደልለው የገቡም ወገኖቻችን ካሉ ያ ጥቅም ከኢትዮጵያዊነት አይበልጥም፣ ከሀገሩ አይበልጥም፣ ከቤቱ አይበልጥም። ለሱ ቤቱ ናት፣ መኖሪያው ናት ይቺ ሀገርና ለልጆቻችን ነገ የምናስብ ከሆነ ተስፋ የቆረጠ ሰው የሚሰራውን ስራ እንስራ። ይህንን አስበው በተለያየ አቅጣጫ መንግስትን ግራ ለማጋባት አብያተ ክርስቲያናትን ለማስጨነቅ የሚንቀሳቀሱ የውጭ እጆችም ካሉ ሊያርፉ ይገባል እላለሁ።
የትኛውም እምነት ሰላምን እንጂ መጠፋፋትን እንደማይፈቅድ የጠቆሙት የእምነት አባቶቹ ከሰሞኑ የታየው ችግርም ከሃይማኖቶች አስተምህሮ ጋር ፈጽሞ ግንኙነት የሌለው ስለመሆኑ አንስተዋል።
ሰላምን የማይሰብክ የለም እና ሰላምን ደግሞ ይዘን በመኖራችን ከውጭ ጠላት ጋርም ስንፋለም በጋራ ነው። አንድነትን ይዞ የቆየ ህዝብ ነው። ተቻችሎ የኖረ ህዝብ ነው እና በእምነት ምክንያትም በሌላም ሳይጋጭ ለረጅም ዓመታት የኖረ ነው። በዚህ ጊዜ ደግሞ በሃይማኖቶች አስተምህሮ ውስጥ የሌሉ ሁኔታዎች ሲከሰቱ እናያለን። ዛሬ የተከሰቱ ክስተቶች እጅግ በጣም አሳዛኝና ዘግናኝ ናቸው።
ሃይማኖት መነሻውም አንድነት ነው፣ ፍቅር ነው፣ ሰላም ነው። ስብከቱ ይሄ ነው። በዚህ ስብከት ውስጥ ሰላም ምን አይነት ዋጋ እንዳለው እናያለን። ያንን ዋጋ ደግሞ የገባው ያስባል። ነገር ደግሞ ይሄ በዚህ ካልቀጠለ አግብቶ ለመውለድ የሚያስቡ ወጣቶች ተስፋ እየቆረጡ የሚሄዱባት ሀገር ትሆናለች።
ጽንፈኝነትን በአስተሳሰብ ደረጃ መከላከል እንደሚገባ የገለጹ ሲሆን ለዚህም ከቤተሰብ እስከ ተቋማት የዘለቀ ስራ በትኩረት ሊከናወን ይገባልን ብለዋል።
ሰላማዊ ሁኔታ እንዲፈጠር የሚደረግበት ነገር በየደረጃው ባሉት ቤተ እምነቶች ሊካሄድ ሊደረግ ይገባል። በቀላሉ መታየት የለበትም። ስለዚህ የሁሉን ተሳትፎ የሁሉን ርብርብ እንቅስቃሴ የሚጠይቅ ነው የሚለው።
ጽንፈኝነት ወሰን የሌለውና ጉዳቱ ለሁሉም የሚተርፍ እንደሆነ የሚገልጹት አባቶቹ በእንደነዚህ አይነት ሁኔታዎች ውስጥ ተሳትፎ ያላቸው ግለሰቦች ሲያዙም በብሔርና በእምነት ሽፋን መስጠት እንደማይገባም ገልጸዋል። መንግስትና ሕዝብ በመቀናጀት የቅድመ መከላከል ስራው ላይ መረባረብ እንደሚያስፈልግም በእምነት አባቶቹ ተመላክቷል።
ከዚህ ጉዳይ ጋር በተገናኘ ተጨማሪ ማብራሪያ የሰጡን ሰዓሊና የስዕል መምህር እሸቱ ጥሩነህ አንዳችን ያለ አንዳችን ሕልውና የሌለን በመሆናችን መከባበርን መሰረት ልናደርግ ይገባል ብለዋል።
ቀይ የአረንጓዴ ተቃራኒ ነው። አረንጓዴ የቀይ ተቃራኒ ነው። ቢጫ የሐምራዊ ቀለም ተቃራኒ ነው። ሐምራዊ የቢጫ ቀለም ተቃራኒ ነው። እንደዚሁም ሁሉ ሰማያዊ የብርቱካን፣ ብርቱካን የሰማያዊ ተቃራኒ ነው። ተቃራኒነታቸው እኩል በኩል ከተበጠበጡ ከታሹ ይጠፋፋሉ። ነገር ግን አንዱ ለአንዱ ተፈላላጊ complementary colors ይባላሉ ተመልሰው። ምክንያቱም ሚዛናዊ ካልሆነ ጥፋት እንደሚሆን ሁሉ አንዱ አንዱን ይፈልጋል። አይናችን ቀይ ባየ ቁጥር አረንጓዴ ይፈልጋል። አይናችን ተፈጥሮ ነው። ቢጫ ባየ ቁጥር አጠገቡ ሐምራዊ ነገር ይፈልጋል እና እንደዚሁም ሁሉ ቀይ ባየ ቁጥር አረንጓዴ ይፈልጋል። ስለዚህ ተቃራኒ ኃይላትን ማጥፋት አይቻልም። ሊኖሩ ይችላሉ። አንዱ ለአንዱ ግን ጠቃሚ ናቸው። እኩል ለእኩል ሆነው እንጠፋፋ ካሉ ብቻ እና በቀለም dull እንለዋለን፣ gray እንለዋለን እና ይጠፋፋና ቀለምነቱን ያጣል። እንግዲህ በዚህ አንጻር ከሄድን ህዝባዊነቱን ያጣል። አንድ ላይ መሆን ካልተቻለ ህዝባዊነቱን ያጣል። አንዱ ጠፍቶ ሌላው ይኖራል ማለት አይደለም።
ኢትዮጵያውያን ለሀገር እድገት በጋራና በአንድነት ሊሰሩ ይገባልም ብለዋል ሰዓሊ እሸቱ ጥሩነህ።
የብቻ ተዋናይ ከመሆን በጋራ አይደለም ለኢትዮጵያ ለአፍሪካ የሚታሰበው ይሄ ነው እና ብዙ ጊዜ በዓለም አቀፍ ደረጃም ቢሆን በአፍሪካ ደረጃም ቢሆን United States of Africa የሚባለው ራዕያችን ነው። አንድ ላይ የምናደርገው ነው። ወደፊት በኢትዮጵያ ደግሞ ይሄ ልናደርገው የምንችለው ትልቁ ኃይላችን አንድነታችን ነው። አንድነታችንን ግን ጆሮአችንን ለአጥፊዎች ከሰጥን፣ ለጨለምተኞች ከሰጥን፣ ለጽንፈኞች ከሰጠን አብረን እንጠፋለን። አሸናፊ አይኖርም።
አብራችሁን ስለነበራችሁ ከልብ ነው የምናመሰግነው።
ቲቪ 57 አሁንም እንደቀጠለ ነው ተመልካቾቻችን። አሁን ደግሞ ከዋናው ስቱዲዮ እንወጣና ሀረር ወደሚገኘው የኢትዮጵያ ቴሌቪዥን ስቱዲዮ ነው የምናቀነው። በስፍራው የሚገኘው ባልደረባችን ጌታቸው ይግዛው ተጨማሪ ዘገባዎችን ይዞ እየጠበቃችሁ ይገኛል። ከእሱ ጋር ደግሞ ጥሩ ጊዜ ይሆንላችሁ።
መታሰቢያ አመሰግናለሁ። እንደምን አምሽታችኋል ተመልካቾቻችን። ሀረር ከሚገኘው የኢቢሲ ስቱዲዮ የተሰናዱ ዘገባዎች ደግሞ ቀጥለው ይቀርባሉ። ጌታቸው ይግዛው ነኝ። አብራችሁን ሆነው ወደ ቀዳሚው ዜና እናልፋለን። በኢትዮጵያ የሚስተዋለውን የብሔርና የሃይማኖት አክራሪነት ችግሮች ለመፍታት ዜጋዎች እንደ ሀረር ያሉ ከተሞችን የአብሮነትና የሰላም እሴቶችን ምሳሌ ሊያደርጉ እንደሚገባም የከተማዋ ነዋሪዎች ይገልጻሉ። መንግስትም የሕግ የበላይነትን በማስከበር ኃላፊነቱን እንዲወጣ ነዋሪዎቹ ጠይቀዋል። ተስፋዬ ለሜሳም ተጨማሪ ዘገባ አዘጋጅቷል።
የሐረር ከተማ በርካታ ብሔር ብሔረሰቦች እንዲሁም የተለያዩ ሃይማኖት የሚከተሉ ህዝቦች በአብሮነት የሚኖሩባት ከተማ ናት። በዚህም በዓለም አቀፍ ደረጃ የሰላምና የመቻቻል ከተማ በሚል እውቅና አግኝታለች። በዚህ ወቅት በኢትዮጵያ የሚስተዋለው የሃይማኖትና የብሔር አክራሪነት ተገቢ ያልሆነና በመቻቻል መኖር እንደሚቻል የተለያየ እምነት ተከታይ የሆኑ የሐረር ከተማ ነዋሪዎች ይገልጻሉ።
አብረን ነው መቆም የምንችለው። አብረን ቆመናል እስካሁን ድረስ። ጣሊያንም ሲመጣ አብረው እኮ ነው ሙስሊም ክርስቲያኑ ነው አገር ሲጠብቅ የቆየ። አሁንም ክርስቲያን ብቻ ልኑር ካለ፣ ሙስሊም ብቻ ልኑርባት ካለ ሀገሪቷ አትኖርም። አብረን ነው የምንኖረው። በአንድ እግሬ ልቆም ብል አሁን እኔ ብዙ መቆም አልችልም፣ መራመድ አልችልም። በሁለት እግሬ ስሆን ነው። ኢትዮጵያ መቆም የምትችለው የተለያዩ እምነቶች አብረው ሲቆሙ ነው እንጂ አንዱን አጥፍተህ አንዱን ለጊዜው ይመስልሃል።
መቻልን ችለ መቻቻልን።
መከባበርና ዘላቂ ሰላምን ለማምጣት የሃይማኖት አባቶች ሚና የማይተካ መሆኑን በሐረሪ ሕዝብ የመቻቻል እሴት ዙሪያም ጥናት ያደረጉት አቶ አዩብ አብዱላሂ ተናግረዋል። መቻቻል የሚመጣውም አንዱ አንዱን በመቻል መሆኑን አብራርተዋል።
መቻቻል የሚመጣው ከመቻል እንደሆነ ነው። መጀመሪያው አንድ ሰው ካልቻለ ሌላው ሰው አይችለውም። ስለዚህ መቻቻል የሚመጣው በሁለቱም በኩል ነው ማለት ነው። በአንድ በኩል ብቻ የሚሆን ነገር አይደለም ማለት ነው። ከዛ በኋላ መቻቻል ሂደት መሆኑን ነው የተገነዘብኩት። ሂደቱ ወዴት ነው? ጎሉ ወደ ሰላም ማለት ነው። መቻቻል ሂደት ውስጥ ያላለፈ ሰላም ሊገኝ አይችልም ማለት ነው እና ይህንን ነው ያገኘሁት። ግንዛቤ መፍጠር፣ ይህንን ከትምህርት ቤት ጀምሮ ካሳደግ ነው ሁላ መተዋወቅ ይመጣል ማለት ነው። መተሳሰብ ይመጣል ማለት ነው። መቻቻል ይመጣል ማለት ነው። መቻቻል ደግሞ በሂደት ወደ ፍቅር ይቀየርናል፣ ሰላምን ይመሰርታል ማለት ነው።
ለስርጭቱ መቆራረጥ ይቅርታ እንጠይቃለን። ተመልካቾች ወደ ቀጣዩ ዘገባ እንሻገራለን። የሐረማያ ዩኒቨርሲቲ እያደረገላቸው ባለው የምርጥ ዘር ድጋፍ ምርታማነታቸው የጨመረ መሆኑን የምስራቅ ሐረርጌ ዞን የሐረማያ ወረዳ አርሶ አደሮች ተናገሩ። ዩኒቨርሲቲው የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገልጿል። ተስፋዬ ለሜሳ።
በምስራቅ ሐረርጌ ዞን ሀሮማያ ወረዳ አርሶ አደሮች በብዛት የምርጥ ዘር እጥረት እንደሚያጋጥማቸው ነው ለኢቲቪ የተናገሩት። ይህ ችግር ታዲያ በምርታማነታቸው ላይ አሉታዊ ተጽዕኖ አሳድሮባቸዋል፣ ላልተፈለገ ወጪም ዳርጎናል ይላሉ አርሶ አደሮቹ።
ዛሬ ዓመት አሁን ድንች በጣም ውድ ነው ገበያ ላይ። ይህንን ድንች በገንዘብ እንገዛለን ብል ወደ 3000 ወደ 4000 ብር እናወጣለን። በአሁኑ ጊዜ ብር እጃችን ላይ ላይገኝ ይችላል። አንዳንድ ሰው አለው፣ አንዳንድ ሰው የለውም።
ምርጥ ዘር ዋጋው ውድ ስለሆነ ጥቂት ነው የምገዛው። እሱም ስለማይበቃኝ በጣም ነው የምቸገረው።
ይህን ችግር የተመለከተው የሀሮማያ ዩኒቨርሲቲ በምርምርና ጥናት የታገዘ የግብርና ድጋፍ ለአካባቢው አርሶ አደሮች እየሰጠ ይገኛል። ከዚህ አገልግሎት መካከል ምርታማነትን የሚጨምሩ ምርጥ ዘሮችን በነፃ ለአርሶ አደሮች ይሰጣል።
ይህ ምርጥ ዘር እዚሁ ዩኒቨርሲቲ እርሻ ላይ የተመረተ ነው። ምርምር ተደርጎ የተሻለ ለአካባቢው ተስማሚ ሆኖ የተመረጠ ነው። ለሀረማያ ወረዳ ለሚገኙ 7 ቀበሌ 200 አርሶ አደሮች ነው የሚታደለው።
እያንዳንዳቸው 50 50 ኪሎ ግራም ጠቅላላው 100 ኩንታል ነው። ግምት ዋጋ ወደ 220 ሺህ አካባቢ ነው። እንግዲህ እነኚህን አድለን ለምግብ አይደለም የሚጠቀሙት። እነኚህ ሰዎች ጋር ቃል የተግባባ ነው ምንድን ነው ዘርተው እነሱ ደግሞ ይሸጡታል። ይህንን ምርጥ ዘር አንዱ የማስፋፊያው መንገድ እንግዲህ እነሱም ተጠቅመውበት እንደዚሁም ምርጥ ዘሩ የሚስፋፋበትን መንገድ ነው። ይህ ዘር እንግዲህ ከሰጠናቸው በኋላ በቀጣይ ዓመት ልክ ምርት ማምረቻ ጊዜ ደግሞ ሄደን እናየዋለን።
የሀሮማያ ዩኒቨርሲቲ ድጋፍ አድርጎላቸው ምርጥ ዘር ሲወስዱ ያገኘናቸው አርሶ አደሮች ድጋፉ የተሻለ ምርት እንደሚያስገኝላቸው ገልጸዋል።
እኛ ማለት የሚፈልገው እዚህ ላይ ሁልጊዜ የሰው እጅ መጠበቅ አይደለም። አንድ ጊዜ ሀሮማያ ዩኒቨርሲቲ ሰጠን አይደለ? ይሄ ዘር ለወደፊትም ለስንት ዓመትም ከእጃችን እንዳይወጣ ይህንን ማስተማር አለባቸው ማንኛውም ሰው። አሁን እንተክላለን፣ ወደ 40 ኩንታል የሚሆን ካገኘን አምስቱም እርሻ ውስጥ ትተን 35ቱን ብንሸጠው ለሚቀጥለው ዓመት ደግሞ ለእንደዚህ አይነት ጊዜ ይደርስልናል ማለት ነው።
በቀጣይ የአካባቢውን አርሶ አደሮችን የሚጠቅሙ የምርምር ውጤቶችን ድጋፍ እንደሚያደርግ የሀሮማያ ዩኒቨርሲቲ አስታውቋል።
ከኢቢሲ የሐረር ስቱዲዮ የተዘጋጁ ዜናዎች እነዚህ ነበሩ። ጌታቸው ይግዘው ነኝ። አሁን አዲስ አበባ ወደሚገኘው ዋናው ስቱዲዮ ልመልሳችሁ። መታሰቢያ ደረጀ ትጠብቃችኋለች። መታሰቢያ ከልብ አመሰግናለሁ። መልካም ምሽት።
አመሰግናለሁ ጌታቸው። መልካም ምሽት።
ኢትዮጵያ በመጪው ክረምት 6.7 ቢሊዮን ችግኞች ለመትከል ዝግጅቷን አጠናቃለች። የአረንጓዴ አሻራ የተመለከቱ ዘገባዎች የኢቲቪ ዜና የግንቦት ወር ዋና አጀንዳ ነው።
የምንገኝበት የሰሜን ጎንደር ዞን ቀጠናን ጨምሮ አምስት ዞኖችና በርካታ ከተማ አስተዳደሮች በአሸባሪው ህወሓት ጉዳት ደርሶባቸዋል። ተቋማትና ዜጎችን በመልሶ ግንባታና በመልሶ ማቋቋም ስራው ምን እየተሰራ ነው ስንል እንጠይቃለን። የኢቲቪ የግንቦት ወር የዜና የትኩረት አቅጣጫዎች ናቸው። ራሄል ፍሬው ነኝ።
ይህ የምትመለከቱት ወንዝ በኢትዮጵያ ከሚገኙ ድንበር ተሻጋሪ ወንዞች አንዱ የሆነው የባሮ ወንዝ ነው። ይህ ወንዝ እያለ የባሮ ዳር ነዋሪዎች፣ የከተማው ነዋሪዎች ውሃ ተጠምተዋል። ኢቢሲ ይህንን ጉዳይ ለምን ሲል ጠይቆ ዘገባ አዘጋጅቷል።
ዓለም አቀፍ ስጋት ሆነው በተለያየ ጊዜ የታዩ የአክራሪነትና ጽንፈኝነት እሳቤዎች ኢትዮጵያን በየጊዜያቱ ሲፈትኗት ተስተውሏል። ከቅርብ ጊዜ ወዲህ እየታዩ ያሉት እነዚህ ዝንባሌዎች የሚያስከትሉትን ሀገራዊ ጉዳትና መፍትሄዎቻቸውን በኢቲቪ ዜና ወደ እናንተ እናደርሳለን። ጠብቁን።
የቱሪዝም ኢንዱስትሪው በሀገር ኢኮኖሚ ውስጥ ሊኖረው ከሚገባው ድርሻ አንጻር ባሉበት ፈታኝና መልካም ሁኔታዎች ላይ ያተኮሩ ዘገባዎችን በግንቦት ወር በኢቲቪ ዜና ወደ እናንተ የምናደርስ ይሆናል።
ይህ በደብረ ማርቆስ ዩኒቨርሲቲ የግቢ ውበትና ጽዳት ክፍል የተሰራ የመዝናኛ ማዕከል ነው። በዚህ የመዝናኛ ማዕከል ተማሪዎች በዚህ መልኩ በመዝናናት ላይ ይገኛሉ። የዩኒቨርሲቲው የግቢ ውበትና ጽዳት ክፍል በዩኒቨርሲቲው የተለያዩ አካባቢዎች ተመሳሳይ የመዝናኛ ማዕከላትን በመገንባት ላይ ነው።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ወደ ውጭ ዜና አልፋለሁኝ። እስከ ፈረንጆቹ 2026 የዓለም የሙቀት መጠን 1.5 ዲግሪ ሴልሺየስ የመሆን እድሉ ከ90% በላይ መሆኑን ተመራማሪዎች አስታወቁ። ዓለም አቀፉ የአየር ንብረት ለውጥ ተንባዮች ተቋሙ ባስቀመጠው መላምት በቀጣዮቹ 5 ዓመታት የዓለም የሙቀት መጠን 1.5 ዲግሪ ሴልሺየስ የመሆን እድሉ ሰፊ መሆኑን ያስታወቀው። አሚር ጌቱ።